አቶ ሰለሞን ላነሳኸው ጥያቄ ይሄ ህገ መንግስት ሁለት አይነት ጽንፎች አሉ። ሁለቱንም አልጋራም። ሁለቱም ጽንፈኛ አቋሞች ናቸው። ሁለቱም የሚወክሉ አይደሉም። በዚህ በህገ መንግስቱ ላይ በጣም ጥሩ ነገሮች አሉ። በተለይ የተወሰነ ጉድለት ቢኖርም ከሰብአዊና ዲሞክራሲያዊ መብቶች ጋር በተያያዘ የተገለጹት በተለይ አንዱ አንቀጽ እኔ እንጃ በብዙ ህገ መንግስቶች ላይ የማላየው በዚህ በኢፌዴሪ ህገ መንግስት ላይ የተገለጹት የሰብአዊና ዲሞክራሲያዊ መብቶችን በተመለከተ የተገለጹት ድንጋጌዎች ከዓለም አቀፍ ስምምነቶች ከ Universal Declaration of Human Rights እና ከተለያዩ covenant ኦች ጋር ተጣጥሞ ይተረጎማል የሚል ድንጋጌ አለው። Sorry፣ ይሄኛው አንቀጽ ለእኔ በጣም ትልቅ ትርጉም ያለው ነው። እንግዲህ ተግባራዊ አፈጻጸሙን እንተውና ለጊዜው እንደው በ theory ደረጃ ይህ አንቀጽ መስፈሩ ለእኔ በጣም ትልቅ እንደምታ ትርጉምም አለው። አንዳንድ ያደጉ በጣም ዲሞክራቲክ የሚባሉ ሀገሮች ከነጭራሹ ያልፈረሟቸው covenant ኦች ናቸው አንዳንዶቹን። ስለዚህ ያኛው ጽንፍ ይሄ መበጠስ መወገድ አለበት የሚለው ቢያንስ ይሄንን ማሰብ መቻል አለበት። በሌላ በኩል ደግሞ ሊነካ አይገባም ብለው የሚሉ ወገኖች ደግሞ ይኖራሉ። Specially እኔ በዚህ በመንግስት አወቃቀሩ ላይ የተቀመጠው ብዙ የሚያነጋግር ነው ብዬ አስባለሁ። ነገር ግን ከመጀመሪያው ከእኔ በፊት የተናገረው ሰው ጋር የሚጣጣም በርካታ ነጥቦችን ለማንሳት እችላለሁ። እዚህ አንደኛ የዚህ ህገ መንግስቱ እንዲህ አይነት extreme ሀሳቦችን እንዲራመድ ያደረገበት ምክንያት ያው የኢትዮጵያን ማህበረሰብ ነባራዊ ሁኔታ የሚያንጸባርቅ ህገ መንግስት በመሆኑ ምክንያት ነው ብዬ እላለሁኝ። Society ያችን የዚህ አይነት extreme ነው ብዬ አስባለሁ። ነገር ግን ህገ መንግስቱም ለዚህ ከፍተኛ አስተዋጽኦ አድርጓል። የኢፌድሪ ህገ መንግስት መነሻ ሀሳቡ ኢትዮጵያ የምትባለው አገር አንዳንዶቹ empire ይሏታል፣ አንዳንዶቹ ደግሞ ሌላ ትርጓሜ ይሰጧታል። ፈርሳ እንደ አዲስ ከ1983 ወዲህ የተቋቋመች ነች የሚል አስተሳሰብ ሲያራምዱ የነበሩ የፖለቲካ ድርጅቶች የከተቡት ቋንቋ ነው። ስለዚህ ኢትዮጵያ ይሄ 3000 ዓመት 1000 ዓመት ምናምን የሚባለው ነገር እሱ ሳይሆን እንደ አዲስ የተፈጠረችው አሁን ነው። የፈጠሯትም ተበትና እንደገና ይሄ ህገ መንግስት ሰፍቷታል ነው የሚሉት። እንግዲህ ህገ መንግስቱን አረቀቅን ብሎ የሚሉ ሰዎች ሰፍቷት፣ ስለዚህ ስልጣኑ ያለው አሁን በክልሎች፣ በብሔር ብሔረሰቦች፣ በህዝቦች እና እነሱ ከፈቀዱ ሊያስቀጥሏት ካልፈቀዱ ደግሞ ልትቀርና እሷን የሰፋት ህገ መንግስቱ ነው ብለው ነው የሚሉት። ይሄ በእውነቱ የኢትዮጵያን ታሪክ በጣም simplify የሚያደርግ አስተሳሰብ ነው። ግን አስተሳሰቡን አከብራለሁ፣ ይሄንን የሚያራምዱ ሰዎች። ሌላው እኛ የብሔሮች ብሔረሰቦች ህዝቦች የሚል መግቢያ ያለው even በዚህ አገላለጹ እንኳን አቃፊ ያልሆነ አገላለጽ ነው ይሄ ብዬ አስባለሁ። ኢትዮጵያ ብቸኛ የህልውናችን ምንጭ ነች ብለን የምናስብ ከሁለትና ከዚያ በላይ ከሆኑ ማህበረሰቦች የምንወለድ ሰዎች አለን። ቁጥራችን unfortunately በብሔራዊ የህዝብ ቆጠራ እንትን ላይ የለም፣ የለም፣ ይሄ ማህበረሰብ የለም። ምክንያቱም ይሄ ህገ መንግስት define የሚያደርገው ኢትዮጵያዊን መጀመሪያ በብሔረሰቡ ነው። ከዛ በኋላ ነው ሌሎች መብቶችም ምኖችም የሚደነግገው። እንደ አንድ individual define አያደርግም ይሄኛው ህገ መንግስት። በዚህ ምክንያት those of us ከአንድ ብሔረሰብ ያልተወለድን እና ኢትዮጵያ የምትባለው ሀገር ብቻ ነች መኖሪያችን ብለን የምናስብ አንታወቅም። በዚህ ይሄ ህገ መንግስቱ ቋንቋችንም አያውቅም፣ ባህላችንም አያውቅም፣ ለማስተዳደርም ክልልም የለንም። የእኛ destiny ይሄ ኢትዮጵያ የሚባለው ነገር ከሌለ እንዲያውም እኛም የለንም ከነጭራሹ። In fact አሁን እንደተባለው ህገ መንግስቱ ሰፍቷት ኢትዮጵያ የምትባል ሀገር ተፈጥሯል ይላል። ሌላው ምናልባት አንዳንዱ የጥላቻ ምንጭ ነው ብዬ የማስበው መቼም የማንም ሀገር ህግ ፍትሐዊ fairness ማን ነው ታሪክ በፍትህ በ fairness ወዘተ በ equity ላይ የተመሰረተ አይደለም። ብዙዎቹ በብዙ አይነት የመንግስት አፈጣጠር ብዙ አይነት ችግሮች አሉት። ይሄኛው የኢትዮጵያ ህገ መንግስት መጀመሪያ የኢትዮጵያን ታሪክ መጥፎም ይሁን ጥሩ እንደው እንዳልነበረ ደምስሶ የሚገልጽ preamble ነው ያስቀመጠው። እንዲያው ከነጭራሹ የህዝቦቹ ግንኙነት የተዛባ ብሎ ነው የሚገልጸው። የተዛባ የህዝቦች ግንኙነት ይላል። ከሱም አልፎ እንግሊዘኛው unjust ይላል። የትኛው ሀገር በፍትሃዊ መንገድ የተፈጠረ አለ? እኔ የማውቀው እንደዚህ ነገር የለም። እና ግን ይሄ መግቢያው ራሱ ይሄን የኢትዮጵያን ታሪክ የተዛባ ታሪክ የህዝቦች ታሪክ ብሎ የበየነ ህገ መንግስት ነው። በዚህ አነሳስ አንድ ህገ መንግስት ሲቀረጽ እኔ በማውቃቸው፣ እኔ የህገ መንግስት ምሁር አይደለሁም፣ የህግ ባለሙያ ነኝ። ነገር ግን በዛ ላይ ያየሁት ነገር የለም። ያየሁት ከነጭራሹ የለም ካነበብኳቸው ውስጥ። እንግዲህ ይሄን ካልኩ በኋላ
ጠቅለል አድርገው እነዚህ ዋና ዋና ጉዳዮች ላይ ጽንሰ ሀሳብ ላይ ካወራን ጥሩ ነው።
ጨርሻለሁ። አዎ። ይሄ ህገ መንግስት አቃፊ አይደለም፣ inclusive አይደለም። በርካታ ማህበረሰቦችን even አሁን ባለው እንኳን የብሔር ብሔረሰቦች እና ህዝቦች መብትም እንኳን አከብራለሁ ብሎ ቢል እጅግ ከፍተኛ ቁጥር ያለው ማህበረሰብ totally ignore ያደረገ፣ የዛንም ማህበረሰብ የቡድን መብት፣ አሁን የቡድን መብት በጣም የሚጠብቅ ህገ መንግስት ነው እየተባለ ብዙ ሰው ይፎክርለታል። ያንን ማህበረሰብ የሚመለከት አይደለም። የኢትዮጵያ ነባራዊ ሁኔታ ደግሞ ህዝቡ በአመታት በችግርም በደስታም በእንትንም ሁሉም የተደበላለቀና ትላልቅ ማህበረሰብ ሁኖ እያለ ያንን ማህበረሰብ ያንን እውነታ ፈጽሞ recognize የሚያደርግ አይደለም። አዎ፣ የማይቀበል ነው። ስለዚህ የዛን ማህበረሰብ ማንነት እኔ አሁን አንድ ማህበረሰብ ይሄኛው ይሄኛው ብዬ አይደለም የምለው፣ ከተለያዩ የሀገራችን ማህበረሰቦች የተወለዱ የተፈጠሩ የተለያየ background ያላቸው ማህበረሰቦች ውጤት የሆኑትን በዘመናት የጋብቻ ሂደት የዝምድና ሂደት የተፈጠሩትን ዜጎች እንደ ዜጋ አያይም። ስለዚህ ብሔር ብሔረሰብ ህዝቦች ይላል እንጂ ዜጋን አይደለም። አሁን ኢትዮጵያዊ ዜጋን አይደለም የሚገልጸው። ይሄኛው ይመስለኛል። እግዚአብሔር ይስጥልኝ።